የምናከብረውን ወንድማችንን ሰለሞን አለሙን ምናልባት በአካል ለመጨረሻ ጊዜ፣ በውስጣችን ግን ሁላችንም በሕይወት ዘመን እስካለን ድረስ ላንረሳው የምንለያይበት የመጨረሻዋ ሰዓት ነች። እስከ ዛሬ ድረስ ላለፉት በርካታ ዓመታት ምናልባት በዚህ በጥበብ ዓለም ከ35 ዓመት ላላነሱ ጊዜ በአብሮነት ሁላችንም ከወንድማችን ሰለሞን አለሙ ጋር ብዙ አሳልፈናል። ወዳጅ ዘመዶች ደግሞ ከዛ ያለፈው ዘመኑንም ታውቁታላችሁ። በነበረበት ዘመን ተወዳጅ ድንቅ የሬዲዮ ድራማ ጸሐፊ፣ የቴሌቪዥን ድራማ ጸሐፊ፣ ገጣሚ፣ ተዋናይ፣ ከሁሉ በላይ ደግሞ ሰው አክባሪ፣ ሰው ወዳጅ፣ ተወዳጅ የነበረ ወንድም ሰለሞን አለሙ ዛሬ የሽኝት ስነ ስርዓቱን በዚህ ብዙ ጊዜ ብንደሰትበትም እዚህ አዳራሽ እንደዚህ ደግሞ ብዙ ሀዘኖችን አሳልፈናል እና ዛሬ በዚህ አዳራሽ የሽኝት ስነ ስርዓቱን እናካሂዳለን። ሁላችንም በመጽናናት ልብ ሆነን፣ ሁላችንም በመጽናናት ልብ ሆነን ቀሪ ስነ ስርዓቶችን እንድናካሄድ በአክብሮት በትህትና ጠይቃለሁ።
ገጽ ያህል ከሱ ቀንጨብ አድርገን የዋይ ዋይታውን ማጠቃለያ አነብላችኋለሁ። እኮ እንዴት፣ እንደምን፣ ምንድንስ ሲሆን ያሰረን? ከቶ እኔስ ማን ነኝ? እኛስ እንደምነን? ከየት ላይ ተነስተን ወዴት እንሄዳለን? ምንስ ነገር ጎድሎን ከቶ ምንስ አለን? በሚል መጠይቅ ነፍቶብን፣ በሚል መጠይቅ ነጥፎብን፣ ጉረኝነቱ ጠፍንጎን ወግ እንዳሳበጠን፣ በገዛ እምባችን ጨቂተን በዋይታ ምርጊት ተመርገን እስከ መቼ የሚያጨናብሰን? እኮ መቼ ይሆን የራስ ጌታ ምንሆን? ፈጥሮ መከበሩ ነጥፎብን ከማነስ በታች ወርደን በሌሎች ራስ ተማምነን ከመስራት ይልቅ ለማግኘት እንደተንጠራራን እስከ መቼ ይሆን የራሳችን ሰው የምንሆን? ለምንለብሰው ሳይቀር ለምንኖርበት ተሰደን ከማወቅ ይልቅ መብለጭለጭ ሰው የሚያደርገን ቢመስለን ወርቆቻችንን ፈንክተን እያሳደን በኒኬል በቅራቅንቦ ለውጠን ከአሜሪካን ሊሙዚን እስከ ፈረንሳይ ሴትሮይን እያማረጥን ሸማምተን እንደ ባሪያ ፈንጋይ በሰዎች ላብ ሰክረን እንደተቃበጥን በሰው ጋሪ ላይ እንደተለጎምን እንደተንኳተትን የራስ ባዳዎች እንደሆን በዋይዋይታችን ተመርገን እስከ መቼ ይሆን እንደ ጭቃ ቤት ግድግዳ የሚያብረቀርቀን? መቼ ላይ ሲሆን ከራሳችን ጋር ተዋውቀን መታረቃችን አዛምደን ተዋልደን ተዋደን የራሳችን ሰው የምንሆን? ከቶ መቼ ይሆን? እኮ መቼ፣ በምን ቀን እንደ ሌላው ይቅር ምን ልንባል? እኮ ምን ተፈጸመ? ሰለሞን አለሙ 2006 እና 2007 ዓመተ ምህረት የተጻፈ። ነፍሱን በገነት ያኑርልን።
185 ዓመተ ምህረት እንመለስና በኢትዮጵያ የሬዲዮ ድራማዎች ታሪክ እጅግ ተወዳጅ ከነበሩት ሰለሞን አለሙና አፍለኛው የቲያትር ቡድን ያኔ በኢትዮጵያ ምድር ላይ የነገሱበትን የሬዲዮ ድራማ ዘመን እንቃኛለን። አሁን ሸምጋይ የሬዲዮ ድራማ።
ጌታ ጌታ እያልኩ ልሰግድልህ ኖሯል እኮ በእናንተ ቤት እንግዲህ ነገር የሆነ ሁሉ ከርታታ ስለሆነ በጥበባችሁ ልትቦጠቡጡት አናውቃችሁና።
ሌባ ነህ እንዳትል።
አይ የለም፣ አለባበስህን አይቼ ቀልቤን ላሰጣልህ ኖሯል።
አደገኛ አስመሳይ። እሺ።
ሰውዬ ሰውዬ አትጠጋኝ ብዬሃለሁ፣ አትጠጋኝ ብያለሁ።
ኧረ በፈጠረሽ፣ ኧረ በፈጠረሽ ሔዋን።
ተው እንጂ በሉ። ሴት ልጅ ያሉባልታ ምንጭ ናት እንደሚባለው አስበኸኝ ከሆነ እቀየምሃለሁ።
እና እንዳለፈው ጊዜ አብ
ስንደቃችንን ሰውረን ለጊዜውም ቢሆን እያገባን መጠንቀቅ አለ።
እንዴት አይነት ነገር ነው እንዴ? አጥሬን ነቅሎ በሬ ላይ የቆመው ባላነሰ ደጅና ቤትን ሲያቀላቅለው ነው የምጠነቀቀው።
አሁንና
ማን ትላለኝ ያለህና እንደ ነጭና በርዛው እንደ ቆይ ቆይ በሉ እንደ ሄድክ እንዴ?
ታዲያ ምን ላድርግ? አልከፍትልኝ ሲሉ ምን አደርጋለሁ?
የድራማ መንጪ፣ የተውኔት ከታቢ፣ ባለብዕር ልሳን፣ የጥበብ ቆራቢ፣ በአደባባይ ስውር ጭምት ተደባቂ፣ የኪነት ጽኑ ቃል ቀን ከሌሊት ጠባቂ፣ ሀገር ስትጠራው በምትሻው ሰሞን በቃ ጥሎን ሄደ ታታሪው ሰለሞን። ገጣሚ ደረጀ ጎሳዬ፣ ነፍስ ይማር። ሰለሞን አለሙ በ1952 ዓ.ም ታህሳስ 6 ቀን ከእናቱ ከወይዘሮ አምሳለ ዘለቀና ከአባቱ ከአቶ አለሙ ወልደ ማርያም አዲስ አበባ እንጦጦ ቁስቋም ማርያም ቤተክርስቲያን አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን እቴጌ ጣይቱ ብጡል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ከዛም ወደ ተፈሪ መኮንን በመሄድ ሁለተኛ ደረጃ ትምህርቱን በተፈሪ መኮንን አጠናቀቀ። ሰለሞን አስመራ ዩኒቨርሲቲ አስመራ በሄደበት ጊዜ አስመራ ዩኒቨርሲቲ ገብቶ የስነ ጽሑፍ ትምህርትም ተከታትሏል። የሰለሞን የኪነ ጥበብ ሕይወት የሚጀምረው የሁለተኛ ደረጃ ተማሪ በነበረበት ጊዜ በትምህርት ቤቱና በቀበሌው በሚያቀርባቸው የቲያትር ድርሰቶችና መነባንቦች ነበር። በእነዚህ ስራዎቹ የህይወት ጥሪውን መስመሩን እንዳገኘ ቢያስብም ይበልጥ ግን እርግጠኛ የሆነው ወደ ቀድሞ የኤርትራ ክፍለ ሀገር አስመራ ከተማ በሄደ ጊዜ ነበር። አስመራ በጊዜው በነበሩት ውጥረቶች ውስጥ እየተናወጠ በከፍተኛ ማዕበል ውስጥ አቅጣጫዋን ሳትይዝ እንደምትጓዝ መርከብ መስመሩን ሳይስት ጸሐፊ ተውኔት፣ ተዋናይ፣ ገጣሚ፣ አዘጋጅና አቅራቢ በመሆን ብዙ ስራዎችን አቀረበ። ከነዚህ መካከል ደደቧ ወላንሳ፣ እምባይ ሶራ፣ ሰው ማለት፣ ቀይ ባህር፣ አታግደፈና የመሳሰሉት ተወዳጅ መነባንቦቹ ከሚጠቀሱት መካከል ናቸው። ሰለሞን አለሙ ሕይወቱ በሙሉ ለኪነ ጥበብ የሰጠበት ልክፍት የተለከፈው ግን ወደ አዲስ አበባ ተመልሶ ከድርብ ወርቅ፣ ከሰራዊት፣ ከአዜብ፣ ከሚሊ፣ ከፍሬህይወትና ሰፋኒት ቤተልሔም አብርሃምና ሳሙኤል ከሌሎችም ወጣቶች ጋር ከተገናኘና አንድ ላይ በመሆን አፍለኛው የቲያትር እና የሙዚቃ ክበብን ካቋቋመ በኋላ ነው። ለሰለሞን ከአፍለኛው ሌላ ሕይወት አልነበረም። የክበቡ መሪ እንዲሆን ጓደኞቹ ከሰየሙት በኋላ ከምክትሉ ከሰራዊት ጋር በመሆን አቅማቸውንና ተሰጧቸውን ለማስፈተሽ እና ለማስመስከር ወደ ቤተሰብ መምሪያ ሄዱ። አቅማቸውን አይቶ የችሎታ ማረጋገጫ የሰጣቸውም የቤተሰብ መምሪያ የወጣቶች ፕሮጀክት ውስጥ እንዲሳተፉ እድሉን በመስጠት ነበር።
አባቴ በጣም ወዳለሁ፣ አከብራለሁ። ነፍስን በገነት ያኑር።
ያተኮረ ነው።
ክብርት እናታችን ወይዘሮ አምሳለ ዘለቀ የደራሲ፣ አዘጋጅ፣ ገጣሚና ተዋናይ፣ የአፍለኛው የቲያትር ቡድን መስራችና የወዳጃችን የወንድማችን ወላጅ እናት፣ ክቡራን የሰለሞን አለሙ ዘመዶች፣ ወዳጆች እና አብሮ አደጎች፣ ክቡራን ሰለሞን አለሙን በስራውና በሙያው የምትወዱት፣ የምታከብሩትና የምታደንቁት የጥበብ ቤተሰቦችና የጥበብ አፍቃሪዎች፣ በወንድማችን በደራሲ ሰለሞን አለሙ የመጨረሻ ሽኝት ላይ ለመገኘት በዚህ አዳራሽ ስለተገኛችሁ ከልብ እናመሰግናለን። አፍለኛው የቲያትር ቡድን ከተመሰረተበት ከ1981 ዓ.ም ጀምሮ ያከናወናቸውን ተግባራት ለመዘርዘር ቦታውም ጊዜውም ውስንነት አለበትና ዋና ዋናዎቹን ብቻ ላነሳ እወዳለሁ። እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛው የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ ዛሬ ስራዎቹንና ትዝታዎቹን ብቻ ትቶልን አልፏል። ሰለሞን ምናልባትም ከወላጆቹና ከቤተሰቦቹ በመቀጠል ያፈራው ዋነኛው ቤተሰብ ቢኖር አፍለኛው ነው ብሎ በድፍረት መናገር ይቻላል። ሰለሞን የቲያትር ቡድኑን በአዲስ መልክ ከማደራጀትና ከመምራት በተጨማሪ በእነዚያ ውብ ቃላቶቹ፣ በዚያ ትንታግ ብዕሩ የወጣቶችን አስተሳሰብና አካሄድ ሊያንጽ የሚችል ተወዳጅ ተግባራትን አከናውኗል። ሰለሞን ሁሌም መናገር ጤንነት ነው በሚለው ብሂል የጻፋቸው ድራማዎች፣ የራዲዮ ስራዎች፣ የቴሌቪዥን ትዕይንቶች፣ የመድረክ ስራዎች ዛሬም ተገልጠው የሚነበቡ ለትውልዱ የቀሩ መጽሐፍትና ትሩፋት ናቸው። በተለይም በሸምጋይ ወይም በአብዬ ዘርጋው የሬዲዮ ድራማ ዝናን ያተረፈው ሰለሞን አለሙ ለሱ ብቻ ሳይሆን ለእኛ ለሙያ ባልደረቦቹም ትልቅ መሸጋገሪያ የፈጠረ ባለሙያ ነውና እናመሰግነዋለን። ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው። ሕይወትና እንጀራ አፍለኛው የቲያትር ቡድንን በየቦታው በታትና አካላዊ ቀረቤታችንን ብታሰናክልም ሁሌም አባላቱ ከያሉበት የዓለም ዳርቻ ቤተሰብና ወዳጅነታቸውን በአብሮነት ስሜት እየገለጹ ነው። ወደፊትም ይገልጻሉ ብለን እናስባለን። ክቡራትና ክቡራን፣ በዚች የሰለሞን የመጨረሻ ሽኝት ላይ በአካል መገኘት ላልቻላችሁ አጽናኝ መልእክታችሁ ደርሶናልና እናመሰግናለን። ያኔ አፍለኛው አፍለኛው ሲጋልብ ደረሰ በመኪና በቅሎ እየገሰገሰ ብለን ኢትዮጵያን በአራቱም ማዕዘን በሁሉም ክልል ከተሞች ከተፍ ስንል ሙሉ ፍቅራችሁን ላሳያችሁን የጥበቡ ደጋፊዎች ኢትዮጵያውያን ሁሌም ክብር አለን። ክብረት ይስጥልን። የሰለሞንን እረፍት በመላው ዓለም ላሉ ኢትዮጵያውያን ለመንገር ለደከማችሁ በሀገር ውስጥም በውጭም ላላችሁ የሚዲያ ባለሙያዎች ሙያችሁን ይባርክላችሁ። የኢትዮጵያ ብሔራዊ ቲያትር ለዚህ ሽኝት ላደረጋችሁት ያልተገደበ አስተዋጽኦ ከልብ እናመሰግናለን። ሁሌም ከጎኑ ላልተለየኸው ደራሲ ዳንኤል ወርቁ በልዩ ሁኔታ እናመሰግናለን። ዘመንን ይባርክልን። በ1980ዎቹና 90ዎቹ በራዲዮና በቴሌቪዥን ስራዎቻችን በመድረክ ትዕይንታችን ብቅ ስንል በጉጉት በፍቅርና በክብር ከጎናችን ለነበራችሁ ሁሉ ላላችሁም እድሜ ከጤና አብዝቶ ይስጥልን። እዚህ መድረክ ላይ የቆምኩት አፍለኛውንና ራሴንም በተለይ አፍለኛውን ወክዬ በመሆኑ ሕይወት በየቦታው የበታተነቻችሁ የትላንት አፍለኞች፣ የዛሬ ጎልማሶች አብርሃም ጸጋዬ ከሚኒሶታ፣ ሳሙኤል አባቡ ከካናዳ፣ ሶፋኒት አሰፋ ከጣሊያን፣ ፍሬዮት መለሰ ከካናዳ በአጋጣሚ እዚህ ነው ያለችው፣ ሜሊ ተስፋዬ ከአሜሪካ እሷም እዚህ ነው ያለችው፣ ድርብ ወርቅ ሰይፉ፣ አዜብ ወርቁ፣ ቤተልሔም ታዬና እኔም ሰራዊት ፍቅሬ ደግሞ ከዚህ ከአዲስ አበባ ለሙያ አድናቂዎቹ፣ ለአብሮ አደጎቹና ጓደኞቹ፣ ለወዳጅ ዘመዶቹ በተለይም እንደ እናት ለምናያቸው እናቱ ለክብርት ወይዘሮ አምሳለ ዘለቀ ልዑል እግዚአብሔር መጽናናት እንዲሰጥልን እንመኛለን። የወዳጃችንን የወንድማችንን ነፍስ በገነት ያኖርልን። አመሰግናል።
ነዶ ማለቅ አሉት የጠቢቡን ኑሮ። 1900።
83 ዓመተ ምህረት ለጠቢባን ይሆናል ብዬ በሱራፌል የቃኘዋት ዛሬም ለሰለሞን እሰጣለሁ። ነገር ግን ወንድማችን ታላቁ ተዋናይ ፈቃዱ ተክለማርያም ያረፈ ጊዜ ከዛ በኋላ ወንድሞቻችንን በዚህ መልክ ብንሸኝ ብለን አንዲት የቋጠርኳት ስንኝ አለች። አሁን ሁላችንም እሷን ስንኝ ካልኩ በኋላ ሁላችንም ወንድማችንን በክብር እንሸኘዋለን። እጃችሁ ላይ ጧፎች ካሉ ልታበሩልን ፈቃደኞች ከሆናችሁ ባካችሁ ጧፎች አሉ እጃችሁ ላይ። አንድ ጊዜ የክብር አሸኛኘት ለወንድማችን ስለምናደርግ የቀብር አስፈጻሚዎች ወደዚህ ትመጣላችሁ። የቀብር አስፈጻሚዎች ወደ መድረክ ትመጣላችሁ። እሺ፣ እንግዲህ እስከ ዛሬ ለሰለሞን ስራዎች ከሸምጋይ የሬዲዮ ድራማ ጀምሮ ስታጨበጭቡለት፣ ስታደንቁት፣ ስታመሰግኑት ብዙ ዘመን አልፏል። እንደተነገረው በኢትዮጵያ በሁሉም ስፍራዎች በመንቀሳቀስ ብዙ አድናቂዎቹ ሲያጨበጭቡለት፣ አዳራሽ መድረክ ላይ እጅ ሲነሳ ሲጨበጨብለት ያን ዘመን አልፏል። ዛሬ ግን የመጨረሻ የስንብት ጭብጨባችሁ፣ ከዚህ በኋላ ለሰለሞን አታጨበጭቡ። ከዚህ በኋላ ለሰለሞን አታጨበጭቡ። ስለዚህ ሁላችንም እንቆምና፣ ሁላችንም እንቆምና በምሱ ቅበሩት፣ ሸኙት በጭብጨባ። እያጨበጨባችሁ እያጨበጨባችሁ መሃሉን ክፍት አድርገን ወንድማችንን እንሸኘዋለን። ጭብጨባችሁ አይቋረጥም እስኪወጣ ድረስ። ይህ የመጨረሻ የምንሰጠው ነውና ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው፣ አያሻውም እንባ። በምሱ ቅበሩት፣ ሸኙት በጭብጨባ፣ ሸኙት በጭብጨባ፣ ሸኙት በጭብጨባ። እስኪወጣ ድረስ በጭብጨባ እንሸኘዋለን። ሰለሞን ጠቢብ ነው፣ አያሻውም እንባ። በምሱ ቅበሩት፣ ሸኙት በጭብጨባ። በጭብጨባ ነው የምንሸኘው፣ በክብር ነው የምንሸኘው፣ ቦታ ነው የምንሸኘው። በዘመኑ የሰራ ሰው ነውና እያመሰገን ነው ስላረገልን፣ ስለሰጠን ነገር እያጨበጨብን በክብር እንሸኘዋለን። ሰለሞን ጠቢብ ነው፣ አያሻውም እንባ። በምሱ ቅበሩት፣ ሸኙት በጭብጨባ፣ እያጨበጨባችሁ ሸኙት። አስክሬኑን ተከትለን ስርዓቱ ወደሚፈጸምበት ወደ ሥላሴ ቤተ ክርስቲያን አብረን እንሄዳለን። እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። እያጨበጨባችሁ ሸኙት።